ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። እሱ ምንድን ነው መሰላችሁ? እኔ ወደ ኢትዮጵያ ልሄድ ነው። ሲሄድ ደግሞ ያው እረፍቱን በማስመልከት ነው የሚሄደው። ባለቤቴና ልጆቼ እዚሁ ነው የሚቀሩት። ስለዚህ አንዳንድ ቀላል ቀላል ምግቦችን ሰርቼ ወይም አዘጋጅቼ በረዶ ቤት ከትቼ ነው የሚሄደው። በቀላሉ ባለቤቴ ደግሞ አውጥቶ አዘጋጅቶ ሊያቀርብላቸው የሚችሉ አይነት ምግቦች ማለት ነው። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለማዘጋጃቸው ምግቦች እንግዲህ የሚያስፈልገኝ ግብአት እዚህ ጋር እንደምታዩት ፎሶሊያ አለ። ቀንጥሼ ያስቀምጣል ያልኳችሁን ለሰላጣ። በመቀጠል ቲማቲም ያስፈልገናል፣ የስጎ ቅጠል፣ ሽንኩርት፣ ነጭ ሽንኩርት፣ የላውሮ ቅጠልና ይሄ የቀረፋ እንጨት ያዘጋጀሁት ለፓስታው ሶስ ማለት ነው። በመቀጠል ዳቦ አለን ለበርገሩ። ስጋ፣ ሁለት ስጋን ያዘጋጀሁት አንደኛውን ለፓስታ ሶሱ ነው፣ አንደኛውን ለበርገሩ ነው። በመቀጠል አንድ እንቁላል፣ ኮረሪማ፣ ጨው፣ ስኳር፣ በርበሬ፣ ቁንዶ በርበሬ፣ ጦስኝ፣ የቲማቲም ድልህ እና ዘይት ናቸው የሚያስፈልጉ። መጀመሪያ እንግዲህ ፎሶሊያውን ስለምሰራ ማለት ነው ስጋውን እኔ ፍሪጅ ውስጥ ከተዋለሁ። እንደዚህ ስጋውን ወደ ፍሪጅ ካስገባ በኋላ ምን አደርጋለሁ መሰላችሁ? እንደዚህ ቁጭ ብዬ ይሄንን እንደዚህ አልቀነጥስም፣ እንደዚህ ያርኩ አልቀነጥስም። ምን መሰላችሁ የማደርገው እንደዚህ ወስድና እኩል እንደዚህ ካረኩ በኋላ ጫፉን እንዲቆርጥ አደርገዋለሁ። ከዛ በኋላ እንደገና ይሄኛውንም በዚህ ጋር እንደዚህ እኩል አደርገውና ይሄን እንደዚህ ቆርጠዋለሁ። ከዛ ማጥለያው ላይ እንደዚህ አደርገዋለሁ። እንዲታጠብ አዘጋጀዋለሁ ማለት ነው። በጣም ቀላል ነው፣ እዩት። እንደዚህ ቶሎ ቶሎ እንሰራለን ማለት ነው። አምስት ስድስቱን አንድ ላይ፣ አምስት ስድስቱን አንድ ላይ እያደረግን ከዛ ይሄው እንደዚህ እንደምታዩት ሁሉንም በቁመቱ ነው። መሀል መሀል ላይ አልቆርጦም፣ እንደዚሁ እንዳለ ነው የማደርገው። ምክንያቱም እንደ ሰላጣ እንዲጠቀሙበት ነው የምፈልገው። ከዛ ከዚህ ላይ ገለብጠውና አጥቤ አጥልዬ ይዤ እመጣለሁ። ያው በዚህ መልኩ አጠብኩትኝ። ከዛ ምን አደርጋለሁ መሰላችሁ? እንደዚህ ድርቅ እያረኩኝ ቅመማ ቅመሞቻችን ፈቀቅ እናርግና ይሄ ብዙ በረዶ እንዳይዝ እንዳይጠባበቅባችሁ ለዛ ነው የሚያገለግለው። ጽድት ማድረጉ፣ ውሃውን ድርቅ ማድረጉ። በቃ እዚህ ጋር እንደዚህ አይነት ፕላስቲክ ባጎች አዘጋጅቻለሁ። እሱ ውስጥ ክትት በደንብ ካደረቃችሁት ማለት ነው። ምናልባት እንኳን የምትጠቀሙት ብዙ ትንሽ ቢሆንና ይሄ ሙሉ ከሆነ ቆርጣችሁ ራሱ የምትፈልጉትን ያክል ራሱ በእጃችሁ አወጥታችሁ ምንም ሰዓት መጠበቅ ሳይጠበቅባችሁ ማለት ነው የምትፈልጉትን ያክል መውሰድ ትችላላችሁ። በረዶም ከሆነ ተያይዞ በቃ መቁረጥም ማለት ግማሽን መጠቀም አትችሉም። ምክንያቱም ሁሉም በረዶ መቅለጥ አለበት። በረዶ ደግሞ ከቀለጠ በኋላ ተመልሳችሁ ማስገባት አትችሉም። እንደዛ አይነት ነገር እንዳይከሰት እንዲህ ድርቅ ብታደርጉ በጣም ቆንጆ ነው። ሌላኛው ደግሞ ምንድነው መሰላችሁ የምትፈልጉትን ለአንድ ጊዜ ብቻ ይበቃኛል የምትሉትን እሱን እሱን ያክል ብቻ ባግ ውስጥ መክተት። እንደዚህ ጨረስን ማለት ነው። ስለዚህ እነዚህ ሶስቱን በረዶ ቤት ውስጥ እከታለሁ። አሁን ደግሞ የበርገር ስጋውን አዘጋጃለሁ። ስለዚህ የመጀመሪያ የማደርገው ምንድን መሰላችሁ? እዚህ ጋር ዳቦ አለ። ዳቦውን በውሃ አርሰዋለሁ። ከዛ በመቀጠል አንድ ሽንኩርት በዚህ በኩል ፈቀፍቃለሁ።
ከዛ አንድ ወይም ሁለት ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርቶች አሉ። የተፈጨው ስጋ ላይ እንደዚህ ጨምራለሁ። እንደዚህ የስጎ ቅጠሉንም ደቀቅ አድርጌ ጨምራለሁ። ከዛ ጨው ጨምራለሁ እንደዚህ የሚያክል። ከዛ እንቁላል እዚህ ጋር ያዘጋጀሁት አለ፣ ንጹህ ነው። እንደዚህ ጨምራለሁ። ጥቂት ኮረሪማ ጨምራለሁ። ጥቂት ቁንዶ በርበሬ፣ ጦስኝ፣ ዘይት። እናንተ ነጭ ስጋ ካለው ያስፈጫችሁት ስጋ ወይም የፈጫችሁት ስጋ ማለት ነው፣ ያው ብዙ ዘይት እንዳትጠቀሙ። ከሌለው ግን ያው የግድ ያስፈልጋል። እንደውም ለበርገር ስትገዙ ስጋ ጮማ አብራችሁ ብታስፈጩ በጣም ቆንጆ ነው። ምክንያቱም ለስላሳ ያደርገዋል ማለት ነው። ስለዚህ አሁን እንደመሰላችሁ የምናደርገው ይህንን ስጋውንና ከዚህ ከዳቦም ላይ ወስጄ አብሬ አሸዋለሁ ማለት ነው። ዛሬ እንደምታዩት ጓንት አደርጋለሁ፣ ምክንያቱም ጥፍር ቀለም ተቀብቻለሁ። ጥፍር ቀለም ተቀብቶ ውሃ ውስጥ በፍጹም በፍጹም አይገባም። Like ሊጥ አይቦካም። ምንድነው ስሙ የበርገር ስጋ አናሽም፣ ሌላ የመሳሰሉት ነገሮችን በእጃችን መንካት የለብንም። ደረቅ ነገር ከሆነ ያው ለቤታችን ስለሆነ የምንመገበው ከትፈን መጨመር እንችላለን። ከዛ በተረፈ ግን አለርጂ ብትሆኑ፣ የጓንት ምን ብትሆኑ፣ የእውነት ነው የምላችሁ ጥፍር ቀለም ተቀብቶ እርጥብ ነገር እንደዚህ ማቡካት፣ ምክንያቱም እርሶ ውስጥ ሳታውቁት ጥፍር ቀለሙ ሊገባ ይችላል። ስለዚህ በጣም በጣም በባህልም ነውር ነው፣ በሳይንሱም ደግሞ በጣም መጥፎ ነገር ነው። አይመከርም፣ ክልክል ነው፣ በሕግ ያስቀጣል። ስለዚህ ጥፍር ቀለም ካደረጋችሁ ወይ ጥፍር ቀለማችሁን ማስለቀቅ አለባችሁ። የፈለገውን ያክል አለርጂም ብትሆኑ ፕላስቲክ ነገር እንደኔ ግድ ነው በቃ። ለሌላ ጊዜ ግን ያው ለቤት ስለምንበላው ምንም ሁላችንም የምናደርገው ነገር ነው አለ። ተቀብታችሁ ወጥ ብትሰሩ ምናምን ያን ያህል ችግር የለውም። ለዛ ነው ሁል ጊዜ ምንድነው ስሙ ምግብ ስሰራ ጥፍር ቀለም እጄ ላይ አድርጌ አይታችሁኝ አታውቁም አይደለ? ግን አንዳንዴ logic ን ማሰብ አለብን። ባለስራ ከሆነን፣ ወተን የምንሰራ ከሆነ፣ ተስተካክለን መሄድ ካለብን ጥፍር ቀለም ከተቀባን እንግዲህ ሁል ቀን ምግብ በሰራን ቁጥር እያስለቀቅን ወጥ እንሰራለን ማለት አይደለም አይደለ? ከዛ አንጻር ምን ችግር የለውም ብዬ እላለሁ እኔ። ቢሆንም ደግሞ ግን እንዲህ ስናሽ የሆነ ነገር ፍጹም ፍጹም የሚባል ነገር ታውቃላችሁ አይደለ? ለዛ ነው ማለት ነው። ስለዚህ አሁን እንደማደርገው ዳቦውን ጨምሬ ያለው እንቡጡን ብቻ ይሄንን በደንብ አድርጌ አዋህደዋለሁ ከስጋው ጋር። የዳቦ መጠን እንደፈለጋችሁ። እኔ ለምሳሌ 500 ግራም ለሚሆን ስጋ 150 ግራም ዳቦ ነው የጨመርኩት። ይሄ የምታዩት ነጭ ነጭ ነው የምታዩት ነገር ማለት ነው። እንደዚህ በጣም ጥፍት እስከሚደርስ በደንብ ነው የምናሸው። መዋሃድ መቻል አለበት ከስጋው ጋር። በአራስኩት ዳቦ ፋንታ የተፈጨ ዳቦ፣ የደረቅ ዳቦ ፍርፋሪ መጨመር ትችላላችሁ። ዳቦ ሲተርፍ ቤታችሁ ሲያድር መበላት ሲያቅተው አድርቃችሁ በማሽናችሁ ፍጭት አድርጋችሁ ማዘጋጀት ትችላላችሁ ማለት ነው ኩሽናችሁ ውስጥ። አያችሁት? እንደዚህ በደንብ አዋህጀዋለሁ። ስለዚህ የማደርገው እንደመሰላችሁ በተቻለ መጠን እኩል እኩል እንደዚህ እየጠፈጠፍኩ ላስቲክ አለኝ። ላስቲኩ ስንት ነው የምትፈልጉትን ያክል እንድትጨምራችሁ። እኔ ለምሳሌ ሁለት ሁለት ነው የምጨምረው። ስለዚህ አሁን ሁለት ሰርቻለሁ። በቃ ሁሉንም እንደዚህ እያረኩኝ አድበል ብዬ ላስቲክ ውስጥ ጨምሬ ጨርሰዋለሁ። እንደምታዩት በዚህ መልኩ አዘጋጅቻለሁ ማለት ነው። ስለዚህ ይሄንንም ሁሉንም ምንድን ስሙ ዘጋግቼ ወደ በረዶ ቤት እከታለሁ። እንደዚህ አድርጌ ማለት ነው።
በነገራችን ላይ ጓንት ስትጠቀሙ ይታያችኋል እዚህ ጋር ለምግብ መስሪያ ተብሎ የሚዘጋጅ ጓንት አለ። ሁሉም ጋር ጓንት ለምግብ መስሪያ ምንድነው ስሙ አይጠቅምም ማለት ነው፣ ልናደርገው አንችልም። ምክንያቱም ለምግብ መስሪያ ተብሎ የሚዘጋጅ፣ ምግብ ስንሰራ አድርገን ልንሰራበት ይችላል ተብሎ የሚዘጋጀው ከኬሚካል እየጸዳ ስለሆነ እሱን ነገር ማስተዋል ይኖርባችኋል ማለት ነው። አሁን በመቀጠል እንግዲህ የምሰራው ምንድን መሰላችሁ? የፓስታውን ሶስ ነው። እዚህ ጋር አመጣለሁ። ቲማቲሙ እዚህ ጋር ይቀመጥ። ነጭ ሽንኩርቱን አመጣና አዘጋጃለሁ። በመቀጠል ትንሽ እዚህ ጋር እሳት እለኩስና በድስት ጥጃለሁ። እዚህ ጋር ውሃ ጥዳለሁ። ከዛ ሽንኩርት አዘጋጃለሁ። ከዛ ብረትድስታችን ጋር ስትል እንደዚህ ዘይት አደርጋለሁ። ሽንኩርቱን ጨምራለሁ። ጠበስ ጠበስ። ከዛ ነጭ ሽንኩርቱን ማዘጋጃለሁ። ሽንኩርቷ ትንሽ ጠበስ ስትል ነጭ ሽንኩርቱን ጨምራለሁ። ቲማቲሙን ልጬ እንደዚህ ፈቅፍቄዋለሁ፣ በመፈቅፈቂያ እንዳያችሁት። ከዛ ስጋውን ጨምራለሁ። ከዛ ስጋውን እንደዚህ ትንሽ ጠበስ ጠበስ ካረግነው በኋላ በዘይቱ እዚች ጋር አንድ የቲማቲም ድልህ አለችኝ፣ አንድ የሾርባ ማንኪያ፣ እሷን ጨምራለሁ። ከዛ በርበሬ አደርጋለሁ። ከዛ ጥቂት ስኳር አደርጋለሁ፣ ግማሽ የሻይ ማንኪያ ስኳር፣ የቲማቲሙን ድልህ የመቆምጠጡን እንዲያጠፋው ማለት ነው፣ እንዲያመጣጥነው። አሁን ትንሽ ጠበስ ጠበስ አደርገዋለሁ። በነገራችን ላይ በርበሬ የጨመርኩት በጣም ጥቂት ነው፣ ከአንድ ሻይ ማንኪያ ያነሰ ነው። እንደ ቅመም ነው የምጠቀምበት እኔ በርበሬን የፓስታ ሶስ ላይ። አንድ 2 ደቂቃ ከጠበስነው በኋላ የፈጨሁትን ቲማቲም እንደዚህ አድርገን እንጨምራለን። ሁለት የላውሮ ቅጠል፣ አንድ የቀረፋ እንጨት፣ ጥቂት ኮረሪማ፣ የሻይ ማንኪያ ኮረሪማ፣ ከዛ አሁን ደግሞ በቲማቲም ውሃ እንዲቁላላ እናደርጋለን። እሳታችንን እንቀንሳለን። ቀስ ብሎ እንዲቁላላ እናደርጋለን። አሁን በቂውን ያክል በቲማቲሙ አቁላልቼዋለሁ። ስለዚህ ስጋውን ሊያበስል የሚችል ትንሽ ውሃ፣ የሞቀ ውሃ ጨምርና አለ አንተክትኬ ስጋውን እንዲበስል አደርገዋለሁ። ከዛም ደግሞ የጨመርኩት ውሃ ይመጣል ማለት ነው። የዛን ጊዜ ስጋው ይበስላል። ጨውና ቁንዶ በርበሬያችንን ጨምረን እናወጣለን። አሁን እንደዚህ እሳቱን ቀስ አድርጌ አንተከትከዋለሁ። አያችሁት? ውሃውን መጧል።
ስጋው በስሏል። እንደዚህ ትንሽዬ ጨውና ቁንዶ በርበሬ ጨምራለሁ። እንደዚህ የቀረፋውን እንጨት አወጣዋለሁ። እንዲሁም የላውሮውን ቅጠል ትንሽ ጨውና ቁንዶ በርበሬው እንዲዋሃድ ትንሽ ተዋለሁ። አሁን ይበቃዋል። እሳቱን አጠፋዋለሁ። ምን እንደመሰላችሁ የማደርገው እዚህ ጋር በረዶ ቤት ውስጥ የምከትበት tupper አዘጋጅቻለሁ። ስለዚህ እንዲበርድልኝ እንደዚሁ እንዳለ መጨመር ስለማልችል በትኩሱ በቶሎ በርዶ ከኩሽና እንድወጣ እኔም እንደዚህ የሚያክል በአንዱ tupper፣ በሌላኛው tupper ም እንደዚህ እንዲበርድልኝ እንደነገርኳችሁ እንደዚህ ነው የማስቀምጠው። ከዛ ከበረደ በኋላ ከትንሽ ደቂቃ በኋላ 40 ደቂቃ ሊሆን ይችላል፣ 50 ደቂቃ፣ አንድ ሰዓት ሲበርድ በረዶ ቤት ውስጥ ከታለሁ ማለት ነው። እንግዲህ እንደዚህ በቀላሉ ከብዙ በጥቂቱ ይሄን ይመስላል እንግዲህ ያዘጋጀሁት እኔ ማለት ነው። ይሄንን አሁን የሰራሁትን የተፈጨ ስጋ ሶስ ወይም የፓስታ ሶስ ማለት ነው። ቢፈልግ በፓስታ ቀቅሎ ከዚህ ስጎ ማቅረብ ይችላል። ከፈለገ ደግሞ እንደ ፒዛም ቂጣ ገዝቶ ከላይ ቀባቀባ አድርጎ cheese አድርጎ ማቅረብ ይችላል ማለት ነው። ስለዚህ አማራጭ አለው። በጣም ቀላል ነው ብዬ አስባለሁ። እንደዚህ እንግዲህ እናንተም ከቤተሰብ ተለይታችሁ የምትሄዱ ከሆነ በዚህ መልኩ መስራት ትችላላችሁ። እንዲሁም ደግሞ ስራችሁን ቀለልም ለማድረግ ስራ የምትውሉ ከሆነ በዚህ መልኩ እንግዲህ አንዴ ሰርታችሁ የሳምንት ምግባችሁን ማዘጋጀት ትችላላችሁ። የበርገር ስጋውንም አይታችኋል። እንግዲህ ከጎኑ ፎሶሊያውን በርገር ስጋውን ሲከት oven ውስጥ ወይም ሲጠብስ በመጥበሻ ማለት ነው። ከዛ በኋላ ፎሶሊያውን ቀቀል አድርጎ ምንም ብዙ ነገር አይፈልግም። ጨው፣ ዘይትና ሎሚ ካረጋችሁ ቆንጆ ከጎን የሚበላ ምግብ አዘጋጅት ማለት ነው። ወይም ደግሞ ሰላጣ ከፈለጋችሁ ድንች ማብራችሁ መቀቀል ትችላላችሁ ከፎሶሊያው ጋር። በዚህ መልኩ እንግዲህ በቀላሉ ማንኛውም ሰው የተዘጋጀ ነገር አውጥቶ አብስሎ ማቅረብ ይችላል ማለት ነው። በነገራችን ላይ ገዝቶ ማብላት በጣም ቀላል ነው፣ በተለይ በውጭ ሀገር። ነገር ግን ደግሞ የልጆቻችሁን የቤተሰቦቻችሁን ጤና መጠበቅ የምትፈልጉ ከሆነ እንደዚህ ሰርታችሁ በቀላሉ አቅርቡላቸው ብዬ እላለሁኝ። በተረፈ ለዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። አዲስ ናችሁ ለቻናሌ፣ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።